በአንድ debate ላይ ሁለት ርዕስ አፍርሰናል። ሁለተኛው የፈረሰው ርዕስ ምንድነው? መጽሐፍ ቅዱስ ብቻ ራሱ። ምክንያቱም እንዲህ የሚል ጥያቄን አስቀምጬ ነበረ። መጽሐፈ ጥበብ መጽሐፍ ቅዱስ ላለመሆኑ ሊሳሳት የማይችል አይነት ማስረጃ ማምጣት ትችላለህ ስለው ነው አልችልም ማለት። የካርቴጁ ጉባኤ መጽሐፈ ጥበብን መጽሐፍ ቅዱስ ብሎ ያስቀምጧል። ትቀበላለህ አትቀበልም? የካርቴጁን ጉባኤ ጥንታዊ ነው፣ ከ1600 ዓመት በፊት የነበረን። እሺ፣ የ2000 እትም ላይ ያው መጽሐፈ ጥበብን ያው ሰለሞን የጻፈው ይላል ብለህ ነበርና ጥያቄን ለማቅረብ ቁጥሩ ስንተኛው ቁጥር ያለውን ጠቅሰህ ነው?
እሺ፣ ከምንባብ እንጀምር።
ስንተኛው ቁጥር ላይ ያለውን ጠቅሰህ ነው?
ከምንባብ እንጀምር። ምዕራፍ 9 ቁጥር 8 ላይ፣ ከምዕራፍ 9 ቁጥር ከ7 ጀመረ ብታነበው መልካም ነው። እኔም እዚህ ጋር
መሀል ላይ ነው ሄደህ እያነበብክ ያለው? መሀል ላይ ነው
Throughout the book ወንድም አለም፣ throughout the book ነው የምናነበው። ስለዚህ እንቀጥል።
ቆይ ቆይ፣ አንዴ አንዴ በቃ እሺ። ስለዚህ ወደ ጥያቄ ቢሄድ ይሻላል። ምክንያቱም ሙሉ መጽሐፉን እናንብበው ካልከኝማ አደገኛ ይሆናል። ሁለተኛ ጥያቄ፣
ስለዚህ
ሁለተኛ ጥያቄ እንዳለ እናንብበው አልከኝ። ሁለተኛ ጥያቄ፣ መጽሐፈ ጥበብ መጽሐፍ ቅዱስ ላለመሆኑ infallible የሆነ የማይሳት ማስረጃ አለ?
መጽሐፈ ጥበብ መጽሐፍ ቅዱስ ላለመሆኑ
Infallible የሆነ የማይሳት ማስረጃ አለ?
Infallible የሆነና የማይሳሳት ማስረጃ መጽሐፍ ቅዱስ ራሱ ነው።
መጽሐፈ ጥበብ መጽሐፍ ቅዱስ ላለመሆኑ infallible የሆነ መጽሐፍ ቅዱስ ማስረጃ አለ? መጽሐፍ ቅዱስ እንደዚህ ይላል። መጽሐፈ ጥበብ መጽሐፍ ቅዱስ አይደለም።
ነገሩ አይ እንደሱ አላልኩም። ነገሩ እሺ 30 ሰከንድ ስላለኝ አስረዳለሁ። የለም የለም።
እሺ፣ መጽሐፍ ቅዱስ
አሁን ላስረዳ 30 ሰከንድ።
እሺ ወንድሜ፣ እሺ፣ መጽሐፈ ጥበብ መጽሐፍ ቅዱስ ይሁን አይሁን ወይም መጽሐፍ ቅዱስ አለመሆኑን ሊያስረዳ የሚችል የማይሳት ማስረጃ የለውም። ካለ የማይሳት ማስረጃ ከሌለ በቃ እየገመትክ ነው ማለት ነው። Actually መጽሐፈ ጥበብ ብቻ ሳይሆን እሺ።
የእግዚአብሔር እስትንፋስ እንዳልሆነ የሚያሳዩ አይደል።
በቂ ነው፣ በቂ ነው። ስለዛ ምንም አይነት የማይሳት ማስረጃ የለህም። መጽሐፈ ጥበብ መጽሐፍ ቅዱስ ብቻ ማን ነው? መጽሐፈ ጥበብ መጽሐፍ ቅዱስ ስላለመሆኑ ምንም የማይሳት ማስረጃ የለህም። ስለዛ ግምት ላይ ብቻ ነህ። እሺ፣ ተጨማሪ ጥያቄ።
እሺ፣ እስቲ ግምት ላይ ያልከው በኋላ እናየዋለን። ቀጥል ቀጥል እንደማለት።
እሺ፣ እናየዋለን። የካርቴጁ ጉባኤ መጽሐፈ ጥበብን መጽሐፍ ቅዱስ ብሎ ያስቀምጧል። ትቀበላለህ አትቀበልም? የካርቴጁን ጉባኤ ጥንታዊ ነው፣ ከ1600 ዓመት በፊት የነበረን።
እሺ፣ infallible የሆነ ጉባኤ አናውቅም።
አረ ትቀበላለህ ወይስ አትቀበልም ያልኩት እንጂ infallible ታውቃለህ አታውቅም አይደለም።
እሺ፣ እንደ fallible ነቱ እቀበለዋለሁ።
እንደ fallible ነቱ መጽሐፈ ጥበብን መቀበሉን ትቀበላለህ አንተ? መጽሐፈ ጥበብን መቀበሉን እንደ መጽሐፍ ቅዱስ?
Of course፣ መጽሐፈ ጥበብ መቀበሉንማ እንደ fallible ነቱ እቀበለዋለሁ። እንደ
እንደ fallible ነቱ ሳይሆን በደንብ አድርገህ ስማኝ። የካርቴጁ ጉባኤ መጽሐፈ ጥበብን እንደ መጽሐፍ ቅዱስ ይቀበላል። አንተ ልክ እንደ ካርቴጁ ጉባኤ መሆን ትችላለህ?
ወይ እሺ፣ አንተ ልክ እንደ አትናቴዎሱ መሆን እንደማትችለው ሁሉ እኔም እንደ ካርቴጅ ጉባኤ መሆን አልችልም።
እሺ okay፣ እሺ፣ እንደ አትናቴዎስ ያልኩህን ትጠይቀኛለህ እሱን። ስለዛ ግን ፈቅጄ እላለሁ እንደ አትናቴዎስ ባትሆን የሚል አላልኩም። ስለዛ አንተም እንደሱ አትሆንም ማለት ነው፣ አትቀበልም የካርቴጁን። እሺ፣ የሮሙ ጉባኤ 380 ዓመተ ምህረት ላይ የተካሄደውን እዛ ላይም ልክ እንደዚሁ መጽሐፈ ጥበብን አብሮ ይቆጥራል ከመጽሐፍ ቅዱስ ጋር። የሮሙን ጉባኤ ትቀበላለህ? ይሄ ደግሞ ከ1700 ዓመት አካባቢ፣ ከ600 በላይ ዓመት በፊት ነው። ትቀበላለህ?
እሺ፣ እንደዚህ ልመልሰው። የቅዱሳት መጽሐፍትን ጉባኤ በተመለከተ፣ ቅዱሳት መጽሐፍትን የሚመለከቱ ጉባኤያትን በተመለከተ የተነገረውን ነገር በሙሉ እንደ fallible ነታቸው እንቀበላቸዋለን። አንደኛ እሱ ነው።
Fallible ነታቸው ትቀበላለህ አትቀበልም ሳይሆን ያልኩት መጽሐፈ ጥበብን መጽሐፍ ቅዱስ ብሎ ስለቆጠረው አንተ ልክ እንደዛ ታደርጋለህ?
እንደ ጉባኤ ሮም?
እሺ፣ የሮሙ ጉባኤ የጠቀሳቸውን የቅዱሳት መጽሐፍት ቀኖናዎች ስመለከታቸው እንደ fallible ነታቸው እቀበላቸዋለሁ።
ስለዚህ እንደ fallible ነቱ ብለህ ከዛ በኋላ ግን መጽሐፈ ጥበብን እንደ መጽሐፍ ቅዱስነት ትወስዷለህ፣ ልክ እዛ ጉባኤው እንዳደረገው።
ጉባኤው fallible ነው ማለት እኮ መጽሐፍቱን በሙሉ በሙሉ መቀበል አለብን ማለት አይደለም ወንድም ማለት።
Please፣ ሆን ብለህ እንትን እያልከኝ ነው፣ አታድርቀኝ ቃሌ። ጉባኤው
መጽሐፍ ሳይሆን ጥያቄን እየመለስኩ ነው ወንድም ማለት።
መልስ እንኳን የለህም። ቀጣይ ጥያቄ።
ያው እየተመለሰልህ ነው። እሺ፣ ለማንኛውም ቀጥል።
እሺ፣ ሰው ስለሚረዳው አያሳስብም። እሺ፣ ተጨማሪ ጥያቄ። ቅዱስ አትናቴዎስ፣ አሁን ከቅድም ጀምሮ ቅዱስ አትናቴዎስን አላፈረስክም ምናምን ስትለኝ አልነበረ? ቅዱስ አትናቴዎስ እንደዚህ ብሎ ይናገራል። እሺ፣ ቅዱስ አትናቴዎስ Against the Heathen part 3 chapter 44 ሶስተኛው section ላይ መጽሐፍ ቅዱስ ከብዙ ጊዜ በፊት እንዲህ ሲል አስተምሮናል ይሎ እንደዛ ብሎ ጥበብ ምዕራፍ 11 ቁጥር 12 ይጠቅሳል። መጽሐፈ ጥበብን መጽሐፍ ቅዱስ sacred scripture ብሎ ይጠቅሰዋል። አንተ እንደ አትናቴዎስ መጽሐፈ ጥበብን መጽሐፍ ቅዱስ ብለህ ትጠራዋለህ?
እኔ ጋር ብቻ ነው እየተቆራረጠ ነው።
አንተ ጋር ብቻ ነው ቃሌ። ላቁመው፣ ደቂቃዬን ላቁመው፣ አቁም ያሉ አስተካክል።
Pause አድርጌልሃለሁ። አንድ ጊዜ pause አድርጌልሃለሁ።
እሺ። እሺ፣ search እያደረክ አይደለማ? ጉግል እያደረክ አይደለም?
እሺ፣ ተመልሻለሁ። ይሰማል? ይሰማል?
ይሰማል። እንጀምር።
አይ፣ እንደውም ሳቋርጥ ለጎግል ጊዜ ከሰጠው አላውቅም እንጂ እኔ እያደረኩ አይደለም።
Okay።
ስቀልድ ነው። እሺ፣ እንቀጥል። እሺ፣ እንቀጥል።
Comment ልዝጋባቸው እነዚህን ዱርዬዎች። እሺ፣ መልስልኛ። አሁን ቅዱስ አትናቴዎስ መጽሐፈ ጥበብን መጽሐፍ ቅዱስ ብሎ ጠርቶታል። መጽሐፍ ቅዱስ ብለህ ትጠራዋለህ አንተ እንደ ልክ እንደ አትናቴዎስ መጽሐፈ ጥበብን?
መልካም። እሺ፣ መንፈሳዊ መጽሐፍ ብዬ እጠራዋለሁ። መንፈሳዊ መጽሐፍ።
መጽሐፍ ቅዱስ ብለህ ትጠራዋለህ?
ለእነሱ scripture የሚለው ሐሳብ ከቀኖናና ቀኖና ከሆኑና ካልሆኑ መጽሐፎች አንጻርም ጭምር የሚታይ ነው። ስለዚህ እኔ መንፈሳዊ መጽሐፍ ብዬ እጠራዋለሁ።
ቆይ፣ መንፈሳዊ ጋር እመጣላለሁ። By the way እንዴት መንፈሳዊ ብለህ እንደጠራውም እመጣለሁ። መንፈሳዊ ነው ያለው የእግዚአብሔር መንፈስ ያለበት መጽሐፍ ጋር ከሚለው ጋር አያይዤ እጠይቃለሁ። ከሱ በፊት ግን መጽሐፍ ቅዱስ፣ ቆይ ቆይ፣ መጽሐፍ ቅዱስ ብለህ ትጠራዋለህ አትጠራውም? እንደ አትናቴዎስ።
መልካም። አትናቴዎስ የኖረበትና የተናገረበት አውድ ራሱ እኔ መጽሐፍ ቅዱስን መጽሐፍ ቅዱስ እንደምልበት
መልስልኝ። ቃሌ፣ እኔ ጠየኩ እንደ አትናቴዎስ መጽሐፍ ቅዱስ ብለህ ትጠራዋለህ አትጠራውም? Sacred scripture, divine scripture ብለህ ትጠራዋለህ አትጠራውም?
ስማኝ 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 እኮ ስማኝ፣ እሺ፣ 30 ሰከንድ ስለሚኖረኝ
Yes or no በለኝና ጀምራ። መጽሐፍ ቅዱስ
አልጠራውም። እሺ፣ አልጠራውም። 30 ሰከንድ ልጠቀመው። 30 ሰከንድ ልጠቀመው።
ቀጥል፣ ቶሎ በላ።
መልካም። እሺ፣ እንደ አትናቴዎስ 30 ሰከንድ ተጠቅሜ ያወራለሁ። እንደ አትናቴዎስ መጽሐፍ ቅዱስ ብዬ የማልጠራበት ምክንያት አለኝ። ያ ምክንያት ደግሞ ምንድን ነው ሲባል ልክ ጄሮም አፖክሪፋ ብሎ እነዛን መጽሐፍት deuterocanonical ኡን እንደጠራበት አውድ ማለት ነው። Okay፣ እሱ scripture ብሎ ቀኖናዊ የሆኑና ያልሆኑ ብሎ ቢለያቸውም፣ okay፣ እኔ መጽሐፍ ቅዱስ ስል ባለሁበት አውድ ግን እስትንፋሰ እግዚአብሔር የሆኑትን መጽሐፍት ብቻ ስለሆነ መጽሐፍ ቅዱስ ብቻ ብዬ አልጠራውም።
ስለዛ መጽሐፍ ቅዱስ ብለህ እንደ አትናቴዎስ አትጠራውም። ያው after all የትም አልሄድክም። ስለዛ ቅዱስ አትናቴዎስ መጽሐፍ ቅዱስ ብሎ ይጠራዋል። መጽሐፈ ጥበብን አንተ አትጠራውም። ስለዛ አትናቴዎስን አትጥራውም። እሺ፣ አትናቴዎስ አሁንም ተጨማሪ በነገራችን ላይ Four Discourse Against the Arians መጽሐፉ ላይ ሁለተኛው discourse ላይ ቅድም እንዳልኩ chapter 19 ቁጥር 45 ላይም እንደዚሁ divine scripture ብሎ ከሚጠቅሳቸው ውስጥ አንዱ ነው። ስለዛ አንተ አብረህ ከአትናቴዎስ ጋር እንዲህ ብለህ ስለማትጠራው አትናቴዎስን አትጥራ ነው። እሺ፣ አውግስጢኖስም በጣም በተደጋጋሚ መጽሐፈ ጥበብን መጽሐፍ ቅዱስ ይለዋል። ለምሳሌ City of God ስምንተኛው መጽሐፍ chapter 1 ላይ፣ ማነው 11ኛው መጽሐፍ ቁጥር 30 ላይም ልክ እንደዚሁ መጽሐፍ ቅዱስ እያለ ይጠራዋል። ከአውግስቲን ጋር ሆነ መጽሐፍ ቅዱስ ትለዋል?
አልለው።
አትለውም። አየህ፣ አትቀበልም። እሺ፣ ከጥንታውያን እውቅ ከሆኑ እደ ክታባት ውስጥ አንዱ Codex Sinaiticus ነው። Codex Sinaiticus ላይ የብሉይ ኪዳን መጽሐፍት ዝርዝር ውስጥ አብሮ አለ። Codex Sinaiticus መጽሐፍ ቅዱስ ነው። After all እንግዲህ ጥንት ላይ የነበረ እንግዲህ ቤተክርስቲያኑ የተለያዩ አብያተ ክርስቲያናት ወደ Mount Sinai አካባቢ የተገኘ ነው። እዛ አካባቢ ያለች ቤተክርስቲያን እንግዲህ የሚጠቀምበት ነው ማለት ነው። ስለዚህ በመጽሐፍ ቅዱስ ደረጃ አለ።
እዛ ውስጥ መጽሐፈ ጥበብ አለ። ትቀበላለህ ይህንን Codex Sinaiticus ን?
Codex Sinaiticus እና ተያያዥ ሰነዶች በሙሉ እንደ library የተቀመጡ ናቸው እንጂ ቀኖና ናቸው ተብለው የተቀመጡ አይደሉም። የቀኖና መጽሐፍት ናቸው ተብለው የተቀመጡ አይደሉም። ነገር ግን የክርስቲያኖች የመጽሐፍት ስብስብን የሚያሳዩ ናቸው። ለምሳሌ
የመጽሐፍ ቅዱስ ዕደ ክታብ ነው አይደለም?
የመጽሐፍ ቅዱስ ዕደ ክታብ ነው፣ ግን እንደ library ነው ወዳጄ እንጂ እንደ ቀኖናዊ መጽሐፍ አይደለም።
እስቲ ማን ነው Codex Sinaiticus library ነው ያለ? ይህን አንተ የተጠቀምከውን word የተጠቀመ አንድ ፕሮቴስታንት scholar ስጠኝ፣ ወይም ደግሞ ሌላ።
መልካም፣ እዚሁ ላውጣልህ። ሰዓቱን pause አድርግና እዚሁ ላውጣልህ። እዚሁ።
አይ፣ ለምን አልነግረኝም?
Okay, Myths and Mistakes in the
አቆምኩልህ፣ ከፍተህ ታሳየናለህ። ያው አቁሜያለሁ፣ ከፍተህ አሳየን።
ጠብቀኝ። እሺ ወንድም አለም ጠብቀኝ።
Codex Sinaiticus መጽሐፍ ቅዱስ ሳይሆን library ነው የተባለበትን እስቲ ያሳየን እና እንዲህ እስከዛ መጽሐፉ ካለኝ እንድከፍትልህ እኔም ንገረኝ እስቲ ምን መጽሐፍ ነው?
Okay፣ እሺ፣ አንዴ እየከፈትኩት ነው።
አይ፣ መጽሐፉ ምንድን ነው? እኔም ካለኝ እንድከፍተው እዚህ።
እሺ፣ የነ ኤላይጃ ሂክሰን Myths and Mistakes in the Textual Criticism Practice። Myths and Mistakes እየከፈትኩት ነው።
ችግር ክፈተው። Criticism ይሁን አለኝ፣ textual criticism መጽሐፍቶች አሉኝ፣ ግን ይሄኛው ይኖረኛ ይኖረኝ አያረውም። ከሌለኝ ያው ቪዲዮ ላይ ስለምታሳየን አብረን እናነበዋለን ማለት ነው።
መልካም።
እሺ፣ okay፣ አበራላችሁ እንዴ? አዎ። እና እንዴት ናችሁ እናንተ የተመታችሁ ሰዎች?
እሺ፣ መጽሐፉ ካለ ብታወጣው አሪፍ ነበረ።
የለኝም። ቪዲዮውን ክፈተው እናሳየን እናንተ።
መልካም።
ከሌለ በዚህ ቀጣይ ማድረግ እንችላለን። በቃ።
ጊዜ ከምንገድል በሚል ሀሳብ ነው እንጂ እያወጣሁልህ ነው።
ችግር የለም ካሊ በቃ ተው እና ወይ እንትን ትልበታለህ ዝም ብለህ ወይ ቪዲዮ ነገር ምናምን ስራበት። እሺ፣ አንድ comment ኡን ላጥፋባቸውና እሺ ቃሌ ይሰማል አይደል ወንድሜ?
እኔ ይሰማኛል ወንድሜ። እሺ፣ እያወጣሁት ነው። PC ትንሽ እንትን ስለሆነ ነው።
ችግር የለም በቃ ካጣኸው እኮ አጣኸው ነው። ቪዲዮ ምናምን ትሰራበታለህ ወይ? አይ ጠብቁኝ ካልክም ደግሞ እንግዲህ ቁጭ ብዬ እጠብቅሃለሁ። እንደዛ እንግዲህ።
አይ፣ ረጅም ሰዓት ከምትጠብቀኝ ይሻላል እንደዛ። አብሽር፣ ችግር የለውም።
እና ላስጀምረው እና እንቀጥል።
ይቻላል።
እሺ፣ ተረፈ ባሩክ ላይ ልጠይቅ። ተረፈ ባሩክ በኢትዮጵያ ቤተክርስቲያን ውስጥ የቀኖና ዝርዝር ውስጥ ገብቶ ያውቃል?
በቤተ ክርስቲያኒቱ የቀኖና ዝርዝር ውስጥ የሚገቡ መጽሐፍት የተለያዩ ናቸው። ለምሳሌ
ገብቶ ያውቃል አያውቅም ነው እንጂ
73 መጽሐፍትን
የተለያዩ ናቸው አይደለም እኮ አይደለም ቃል እኔ የጠየኩት ተረፈ ባሮክ ላይ ነው። ተረፈ ባሮክ የመጽሐፍ ቅዱስ
ችግር የለውም፣ ችግር የለውም። እሺ፣ በዝርዝር ራሱን ችሎ ገብቶ አያውቅም። ራሱን ችሎ ተቀምጧል እንጂ ራሱን ችሎ ገብቶ አያውቅም። ግራ አጋቢውም ነገር እሱ ነው።
እሺ፣ ራሱን ችሎ ገብቶ አያውቅም። እሺ፣ ከሌላ ጋር ተዳብሎ የገባበትን እስቲ አንድ የመጽሐፍ ቅዱስ ቀኖና ክፍል ስጠኝ።
አሁንም አንድ መጽሐፍ ይጠራና በዛ መጽሐፍ ስር ግን ሌሎች መጽሐፍት ይገባሉ። ልክ አሁን ትንቢተ ዳንኤል ከሌላ መጽሐፍ ጋር እንደተዳበለው ማለት ነው።
አሳየኝ።
መልካም። እሺ፣ በ2000 እትም ላይ ትንቢተ ዳንኤልን እንክፈትና እንግዲህ
ማን ትንቢተ ዳንኤል አለ? ሲቀጥል ደግሞ እኔ 2000 እትም ይለኛል። የእሱ እኮ ህትመት ነው ቃሌ። እኔ ጠየኩ ቀኖና ነው አለ ማስረጃ ከሌለ በቃ የለኝም በል፣ ችግር የለም። የለም።
እሺ ወንድም አለ
የለም።
አንዴ ልመልስ።
መልስ ካለ please፣ አለ please።
መልካም። እሺ፣ ስለ ህትመት ስታነሳ ህትመቱ ቀኖናውን የያዘ መጽሐፍ ህትመት ነው እንጂ okay ቀኖናው ለብቻ ከዛ ደግሞ ህትመቱ ለብቻ የሚሆንበት ምንም አይነት ጊዜ የለም።
እስቲ ማን ነው እስቲ ህትመት ውስጥ ከገባ ግዴታ ቀኖና አለ ከቀኖና ውስጥ ነው ያለው? ለምሳሌ ልጠይቃ። ለምሳሌ የ Geneva Bible የራሳቸው የፕሮቴስታንቶች መጽሐፍ ማለት ነው። እዛ ላይ አፖክሪፋ መጽሐፍቶች አሉ። እዛው ህትመት ላይ አፖክሪፋ መጽሐፍት አሉ፣ ግን እንደ ቀኖና አይቀበሏቸውም። የ King James Version ኑም 16 11 ላይ የታተመው ላይ እዛ ላይም እነሱ በቀኖና ደረጃ የማያስገቧቸውን ፕሮቴስታንቶቹ ህትመት ውስጥ ግን አስገብተዋቸዋል። ስላስገቧቸው ብቻ ቀኖና ውስጥ አስገብተዋቸዋል ማለት ነው።
ስላስገቧቸው ብቻ ቀኖና ውስጥ አስገብተዋቸዋል ማለት አይቻልም። ነገር ግን የሚጠቀሰው አጠቃቀስ የቀኖና መጽሐፍ እንደሆነ የሚጠቀሰው አጠቃቀስ የቀኖና መጽሐፍት እንደሆነ የሚያሳይ ነው።
እዚህ ውስጥም ስለገባ ብቻ የቀኖና ነው አይባልም። ስለዛ ማስረጃ የለም። ተጨማሪ ጥያቄ።
መልካም፣ እሺ እንቀጥል።
በጣም በሚያስገርም ሁኔታ እሺ፣ ቆጵሪያኖስን ደግሞ ልጥቀስልህ። Saint Cyprian of Carthage 80ኛው letter ስድስተኛው ቁጥር ላይ ጥበብ መጽሐፈ ጥበብ ምዕራፍ 3 ከቁጥር 4 እስከ 8 ጠቅሶ sacred scripture ይለዋል። ከቆጵሪያኖስ ጋር አብረህ እንደዚህ ትላለህ፣ ትቀበለዋለህ ይህንን?
ወይ እሺ፣ አባቶች በተለያየ መንገድ ስለጠሩ የቆጵሪያኖስን አልቀበለውም። በተለያየ መንገድ ስለጠሩት መጽሐፉን ራሱ ማለት።
የቆጵሪያኖስን አልቀበለውም ሳይሆን የምጠቅስልኝን ሁሉ አልቀበለውም ነው እንጂ ጠቅላላ manuscript ኦችንም የአባቶችንም እንትን እያልክ አይደለም። Actually ምንም ከመጽሐፍ ቅዱስ ውጭ infallible የሆነ ነገር የለም ስላልከኝ፣ ይህ ገና የመጀመሪያ ጥያቄ ላይ ማለት ነው። ከመጽሐፍ ቅዱስ ውጭ የማይሳት ነገር የለም ስላልከኝ የማይሳት ማስረጃም ስለማይኖር በቃ እንደው እርግጠኛ አትሆንም ማለት ነው። በዲግሪው ከፍ ሊል ይችላል እንጂ አመኔታ።
አዎ፣ የማይሳሳት ማስረጃ የለም። ምክንያቱም የማይሳሳተው መጽሐፍ ቅዱስ ብቻ ነው። ያ ማለት ግን የማይሳሳት ማስረጃ እጅ ላይ የለም ማለት የዛን ነገር መጽሐፍ ቅዱስነት ማረጋገጥ አትችልም ማለት አይደለም።
ለምንድን ነው እኩል እያወራ ያለው አሁን በስተመጨረሻው?
እያጠቃለልክ እንጂ እየጠየቅክ ስላልሆነ ወንድማችን።
ስለዛ እያልከኝ ያለው መጽሐፈ ጥበብ የእግዚአብሔር ቃል አይደለም ማለት ያለምንም ማስረጃ እርግጠኛ እንኳን ባልሆንክበት፣ ግን የአንተ ነቢያት ግን የእግዚአብሔር ቃል አላቸው ማለት የእግዚአብሔር ቃል የሚናገሩት። ስለዛ የኢዩ ጩፋ ቃል አይደለም የእግዚአብሔር ቃል፣ መጽሐፈ ጥበብ ነው የእግዚአብሔር ቃል። ይህን ሁሉ ማስረጃ ያቀረብንበት። ወደ ጥያቄ ግባ።
እዩ ጩፋን ወደዋል ዛሬ። እስቲ እንግዲህ አገናኛቸዋለሁ ወንድም አለም ፈልጌውም ቢሆን ለማንኛውም።
ኧረ እናንተ ነው match የምትገጥሙት ቃል እኔ ምን ሊያደርግ ይመጣል?
አገናኛቸዋለሁ። እስቲ እሺ፣ ቀጥል፣ ጥያቄ እንጠይቅ፣ ቀጥል ወንድም አለም።
Okay፣ ደቂቃ ያለቀ by the way ምንም ሳትመልስ ደቂቃው አለቀ። ምንም
ግድ የለም ቀጥል እስቲ።
አለቀ፣ ደቂቃው አለቀ እኮ። አይሰለችም? እንደ አላቅም ማለት ማነው? አልቀበልም።
Okay።
አንተ ሰውዬ።
Sorry, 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 pause እንዳደረግኩት አላስነሳሁትም እና ሰዓት እንዳለህ ነው እያሰብኩ ያለሁት። Pause እንዳደረግኩት አላስነሳሁትም።
ልጅ ምንድን ነው አስሬ ጠይቅ ጠይቅ የሚለኝ አልኩኝ እኮ። ምንድን ነው ውስዋስ ውስጥ ከተትከኝ። እሺ።
Thank you፣ በእውነቱ አመሰግናለሁ። ይቻላል። አስጀምርና እንቀጥል። መልካም እሺ። ቅድም አትናቴዎስን በጥያቄና መልሳችን ላይ ማለት ነው አትናቴዎስን scripture ብሎ ጠርቶታል እያልከን ነበርና አትናቴዎስ እሱን scripture ብሎ ጠርቶታል። ነገር ግን በቀኖና ውስጥ fountain of salvation ብሎ ባስቀመጣቸው መጽሐፍት ውስጥ አላስገባም። ለምን አላስገባቸውም?
እሺ፣ ለምን አላስገባም? በአጭሩ በአባቶች ዘንድ doctrinal የሆኑ መጽሐፍት አሉ። እነሱን canonical፣ ለ normal ለንባብ የሚሆኑ ቅዱሳት መጽሐፍትን ደግሞ ecclesiastical እያሉ መከፋፈልን ቅድም በማስረጃ አሳይቻለሁ። ለምሳሌ ላይ እንደዛ የሚል አለ። ከዛ አንጻር ሊሆን ይችላል ብዬ አስባለሁ።
ይበቃኛል። ሊሆን ይችላል ግምት ነው፣ እየገመትክን ያለኸው። እንቀጥል።
ወይ at least መጽሐፍ ቅዱስ ጠርቶታል።
ጥያቄ ልቀጥል ስለሆነ እንትን በለኝ፣ አንድ አናግረኝና መልካም። እሺ፣ አሁንም አትናቴዎስ ጥበበ ሰለሞንን፣ ጥያቄው ይሄ ነው። እሺ፣ ልብ ብለህ ስማኝ። ጥበበ ሰለሞንን fountain of salvation ብሎ ጠርቶታል ወይስ አልጠራውም? ጠርቶታል ወይም አልጠራውም?
እሺ፣ አሁን ተመሳሳይ ጥያቄ ነው። Fountain of salvation ብሎ
ጠርቶታል ወይስ አልጠራውም? ጥያቄውን የምትመልሰው ጠርቶታል ወይስ አልጠራውም ነው። 30 ሰከንድ ይሰጥሃል። ጠርቶታል ወይስ አልጠራውም?
ይሰጠኛ። እሺ፣ ጠርቶታል አልጠራውም የሚለውን እሷን ቃል በቃል መልሳለሁ። 30 ሰኮንዷን ብቻ ስጠኝ። የጠየቀኝ ራሱ
ጠርቶታል ወይስ አልጠራውም? አስቀድመህ መልስ።
ጌታ ሆይ፣ እሺ፣ ምን ማለት ነው? ጠርቶታል አልጠራውም ማለት ቀኖናዎቹ ጋር አንድ ላይ ደምሮ ማለት ነው።
ጥበበ ሰለሞንን fountain of salvation ብሎ ጠርቶታል ወይስ አልጠራውም?
ቀኖናዎቹ ጋር አብሮ ጠርቶ ማን ነው? ቀኖናዎቹ ጋር አብሮ ቆጥሮ ማለት
ጥያቄውን መልስ። ጥበበ ሰለሞንን fountain of salvation ብሎ ጠርቶታል ወይስ አልጠራውም?
ስለዚህ አንዴ ተረጋጋና 30 ሰከንድ ስማ።
አሁን አይ ከ30 ሰከንዱ በፊት yes or no የሚለውን ነገር እንመልሳለን ብለሃል። በራስህ ቋንቋ ጠርቶታል ወይስ አልጠራውም?
ብዬ አልፋለሁ፣ ችግር የለውም። እሺ፣ Fountain of
አልጠራውም ወይስ ጠርቶታል?
እሺ፣ ይኸው ብዬ ልጀምር እኮ ነው። Fountain of Salvation ብሎ ጠርቶታል አልጠራውም ለሚለው ቀኖና ከመዘርዘር አንጻር ከሆነ እዛ ውስጥ አላካተተውም። ስለዛ ለእሱ አልተገባውም።
Fountain of Salvation ብሎ ጠርቶታል ወይስ አልጠራውም? Brother፣ በጊዜ አትቀልድ።
እየጠየቅ ያለው ጥያቄ በነገራችን ላይ ሲጀመር ጤናማ አይደለም። ከምን አንጻር መሰለህ?
Fountain of Salvation ብሎ ጠርቶታል አልጠራውም? ጤናማነቱን ተመልካች ስለሆነ የሚመለከተው Fountain of Salvation ብሎ ጠርቶታል ወይስ አልጠራውም?
ከምን አንጻር? ከምን አንጻር?
እሺ፣ ተጠያቂ እንጂ ጠያቂ አይደለህም። Fountain of Salvation ብሎ ጠርቶታል ወይስ አልጠራውም?
ከምን አንጻር?
ስሙት እንግዲህ
ከ doctrinal አንጻር እኮስ ከ doctrinal
ብሎ ጠርቶታል ወይስ አልጠራውም?
እኮስ ይኸውልህ እንደዚህ እያልክ ባይዜ ሌላ ጥያቄ የለህም።
ምንባቡን ነው እየሰማን ያለ ነው። Fountain of Salvation ብሎ ጠርቶታል ወይስ አልጠራውም?
እሺ፣ አንዴ አቁመውና
ጥያቄውን ጠርቶታል ወይም አልጠራውም ብለህ መልስና ታብራራለህ።
እሺ፣ አንዴ።
ታብራራለህ። Fountain of Salvation ብሎ ጠርቶታል ወይስ አልጠራውም?
ጠርቶታልም አልጠራውም ማለት አይቻልም። ለምን እንደማይቻል ልንገርህ። ከምን አንጻር እንደጠየቅ
Thank you so much, thank you so much። በቃ እሺ፣ አልጠራውም፣ አልጠራውም፣ ምንባቡ ላይ አልጠራውም። እዚሁ ሸምጥጠህናል። እሺ፣ እንቀጥል፣ እንቀጥል። ሁለተኛ ጥያቄ የለም፣ እንቀጥል። ሁለተኛ ጥያቄ፣ አይ በቃ ሁለተኛ ጥያቄ አለኝ።
3 ሰከንድ አለኝ።
አይ የለህም። አልጠርቶታል ወይስ አልጠራውም የሚለውን ምላሽ አልመለስክም። ስለዚህ
ሁለቱንም ማለት አይቻልም። ይሄ fallacy ነው በራሱ። ሁለት አማራጭ ሰጥተህ
ጨርሰናል፣ ጨርሰናል፣ ጨርሰናል። ጊዜን አትግደል። በቃ እንደውም እንዲመለስልኝ አልፈልግም። እሺ ቀጥያለሁ። በቃ እየመለስክ ስላልሆነ እንዲመለስልኝ አልፈልግም። ቀጥያለሁ። እሺ እባክህ ሰዓቴን pause አድርጌያለሁ፣ pause አድርጌያለሁ። ሰዓቴን ያዝ፣ ሰዓቴን ያዝ። Pause መልካም። እሺ፣ አሁን ረጋ በልና፣ አንዴ ረጋ በልና ስማኝ። ረጋ በልና ስማኝ።
አሁን አንተ
ረጋ በልና ስማኝ።
አንተ ሊመለስልህ
ለጥያቄው ምንም መልስ እንዳሰጥ እንትን ሳይደረግ ስማኝ ማለት ጠርቶታል ወይስ አልጠራውም ለሚለው ጥያቄ okay፣ መልሱ ጠርቶታል ወይም አልጠራውም ነው።
አልፈቅድልህም። እንደባለፈው በዛ ደረጃ እሱን መልሻለሁ።
እሺ ወንድም፣ ስለዚህ መጀመሪያ እሱን እንትን ሳትል
አትረብሽ። ደቂቃን አስጀምሬልህ እያወራሁ
ቀጥል፣ ቀጥል፣ አስጀምር፣ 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 እሺ እንደዚህ እንደዚህ እንደዚህ
አስጀምር። ምንድነው? Yes or no ከሚለው አንጻር
እባክህ ጥያቄውን መልስ፣ ጥያቄውን መልስ። በጉልበት አምላክ ወንድም ማለት እንግዲህ ረብሻ ተጀመረ። በእነዚህ ብቻ እግዚአብሔርን የመምሰል ትምህርት ይነገራል ብሎ ከላይ ተናግሯል።
በጣም የሚያሳዝነው
በእነዚህ ብቻ እግዚአብሔርን የመምሰል ትምህርት ይነገራል፣ ማንም በእነዚህ ላይ አይጨምር፣ ከነዚህ ምንም ነገር አይውሰድ ብሎ ስለ ላይኞቹ መጽሐፍት ተናግሯል። እሺ ጥበበ ሰለሞንን እዚህ ውስጥ አስገብቶታል ወይስ አላስገባም?
ስለነማን የተናገረው?
የድነት ምንጮች ስላላቸው ከነዚህ ምንም ነገር አይውሰድ፣ ምንም ነገር ደግሞ በእነዚህ ላይ አይጨምር ብሎ ተናግሯል። ጥበበ ሰለሞንን እዚህ list ውስጥ አስገብቶታል ወይስ አላስገባውም?
የቀኖና list ውስጥ እኔ አላስገባውም። ይሄን ቅድም አንዴ ነገርኩህ ሲጀምር መግቢያ ላይ የቀኖና list ውስጥ
የቀኖና list ውስጥ አላልኩም። የቀኖና list ውስጥ አላልኩም።
እኮስ ቆይ አንዴ።
የቀኖና list ውስጥ አላልኩም። ጥያቄውን ስማ እባክህ፣ አንዴ ጥያቄውን ስማ። እሺ ጥያቄውን ስማ። ጥያቄውን ስማ። በጣም እየረበሽክ ነው። ጥያቄውን ስማ።
እንዲህ ብሎ ተናገራቸው።
ግድ የለም አንላቀቅም። ግድ የለም ጥያቄውን ስማ ወንድም አለ እንደዚህ ነው ምንባቡን ላንብብልህ።
አንተ ታወራለህ።
ማንም በእነዚህ ላይ አይጨምር ከነዚህም ምንም ነገር አይውሰድ ነው የሚለው። Okay። ስለዚህ ይህ ቃል እየሰማሽ ይህ ቃል ለጥበበ ሰለሞን ተነግሯል ወይስ አልተነገረም?
እሺ፣ ይህ ቃል የተነገረው ለማን ነው አልከኝ ቅድም? ከላይ ላሉት ለተዘረዘሩት።
Brother፣ ይህ ቃል ለጥበበ ሰለሞን ተነግሯል ወይስ አልተነገረም?
አንድ አይዞ።
ተነግሯል ወይም አልተነገረም? በልና መልስ መጀመሪያ።
እዛ ጋር ያሉትን ወንድሞችን ለማጽናናት ስትል በቃ እንደ የሆነች ቃል ለመጠበቅ የሆነች ቃል ፈልግሃል።
Brother፣ ጊዜን አትግደል። ያንተን ፖለቲካ አንተ ጋር ያዘውና ጊዜውን አትግደል brother። ማንም መጽናናት አያስፈልገውም። ጥያቄውን ብቻ መልስ። የእግዚአብሔርን የመምሰል ትምህርት ይነገራል፣ ማንም በእነዚህ ላይ አይጨምር፣ ማንም ምንም ነገር ከነዚህ አይውሰድ የተባለው ላይ ገብቷል አልገባም ነው? ገብቷል ወይም አልገባም በል።
ይህ ቃል የተነገረው ለቀኖናው ነው። እዛ ቀኖና ላይ አልገባም።
Thank you so much, thank you so much። ለነሱ አልገባም። Thank you so much። ለነሱ አልገባም። ወደ ሌላኛው ጥያቄ እሄዳለሁ።
Thank you አልከኝ 30 ሰከንድ ውስጥ። አይ።
በቃ ልቀጥል።
ኧረ fair አይሆንም። ጌታን አይሆንም። አኖ አትቀጥልም።
እሺ ሂድ፣ እሺ ሂድ፣ 30 ሰከንድ ሂድ፣ ሂድ፣ 30 ሰከንድ አውራ።
እሺ፣ ቃል የጠየቀው ቅድምም የጠየቀው መጀመሪያም የጠየቀው አሁንም የጠየቀው ራሱን አንዱ ነው። የአትናቴዎስ የቀኖና ዝርዝር ውስጥ አለ የለም ነው በቃ ባጭሩ። ምክንያቱም የቀኖና ዝርዝሩን ዘርዝሮ ቅዱስ አትናቴዎስ ሕይወት የሚገኝባቸው እንደዚህ እንደዛ ብሏል፣ ድህነት የሚገኝባቸው ብሏል። ስለዛ እዛ ቀኖና ውስጥ የለም። አሁን ግን በሌላ ስፍራ ላይ ግን ቅዱስ አትናቴዎስ ራሱ ምን ብሎ ተናግሯል? መጽሐፍ ቅዱስ መለኮታዊ መጽሐፍ ከቅዱስ አትናቴዎስ ጋር አብሬ መጽሐፍ ቅዱስ አልልም ብሏል። ጥያቄና መልስ ላይ እንደሰማችሁት። ስለዛ ያን ያህል የሚከብድ ነገር የለውም። So ቅዱስ አትናቴዎስ እዛ ጋር
30 ሰከንድን ጨርሰሃል። 30 ሰከንድን ጨርሰሃል። እሺ እንግዲህ ወንድማችን አልገባም የሚለውን ነገር ራሱ confirm አድርጎልናል። መጀመሪያ ለምንድን ነው አትናቴዎስ ይህንን ክፍፍል የከተተው? የኔ ሰዓት ነው፣ የኔ ሰዓት ነው፣ የኔ ሰዓት ነው።
የአንተ ሰዓት ነው ማለት
ልክ እንደኔ ስርዓት ይዘህ እንትን በል። እዩ ጩፋን ራሱ 10 ጊዜ ስትጠራው እኮ በቃ ዝም አልኩ። እኔ ቃሌ ነኝ እንግዲህ እዩ ጩፋን ብላ ስትጠራው። ለማንኛውም ግን ልቀጥል።
እዩ ጩፋ ብዬ አንተን አይደለም የጠራው፣ የነቢያት ቃል
የእግዚአብሔር ቃል የለህም። እኔ ልቀጥል፣ በቃ ዝም በል እሺ። በጉልበት አምላክ እንደው አይ ዛሬ እሺ፣ እንቀጥል እንቀጥል።
የእግዚአብሔር ቃል ነው እያልኩ
ግድ የለህም፣ ግድ የለህም፣ ግድ የለህም። መልካም። እንደዚሁም ደግሞ John of Damascus ደግሞ እነዚህ መጽሐፍት ብሎ ሲራክንና እንትናን ይጠቅስና Wisdom of Solomon ይጠቅስና እነዚህ ግን በታቦት ውስጥ አልተካተቱም የሚል ሀሳብ ያስቀምጣልና ምን ማለቱ ነው? 30 ሰከንድ ውሰድ፣ ዝም ብለህ 30 ሰከንድ ነው አይደለም ሳትል 30 ሰከንድ ውሰድ ንገረኝ።
እሺ፣ John of Damascus ገና ከጅምሩ የኛ አባት አይደለም፣ Chalcedonian ነው። ስለዛ እና ደግሞ የቅርብ ጊዜ ነው። በተቻለኝ አቅም ስጠቅስል የነበረው ጥንታዊ ማስረጃዎችን ነው። ጥንታዊ ማስረጃ ስላልሆነ ያን አለ እኔ እንደ authority ማላየው።
Thank you። እሺ፣ John of Damascus አንድ ነገር ያሳየናል። እሱም ምንድነው? እሱ በኖረበት ዘመን ወንድሞች፣ እሱ በኖረበት አንተም ስታወራ ነበር ወንድም አለም፣ ራስህ አንተም ስታወራ ነበር። እሱም በኖረበት ዘመን የመጽሐፍት list ምን ይመስላል የሚለውን ነገር ያሳየናል። ለማንኛውም ግን ልቀጥል ልቀጥል ልቀጥል። እሺ፣ አንድ እንትን ላንብብልህ፣ አንድ ጽሁፍ ላንብብልህ፣ አንድ ጽሁፍ ላንብብልህ።
አንብብልኝ እስቲ።
መልካም እሺ። ጥበበ ሰለሞን የ2000 እትም ላይ፣ ጥበበ ሰለሞን የ2000 እትም ላይ ሰለሞን እንደጸለየ
ላውጣልህ።
Okay እሺ። ሰለሞን እንደጸለየ እንደዚሁም ደግሞ እሺ ከምዕራፍ 5 ጀምረህ ዝም ብለህ ከፊት ከላይ ከላይ ታያቸዋለህ።
ምዕራፍ ስንት ላውጣልህ? ምዕራፍ 5 ቁጥሩን ከላይ ከላይ ዝም ብዬ እያየሁ ልሂድ።
አዎ ለምሳሌ ተው ምዕራፍ 9ን ተመልከተው አንዴ፣ ምዕራፍ 9ን ተመልከተው።
እሺ።
እሺ ምን ይላል ርዕሱ? ምን ይላል?
ስለ ርዕሱ ሳይሆን ጥቅሱ ላይ ገባ። ርዕሱ እኮ ከዛ
ርዕሱ ምን ይላል? እላዩ ላይ ያለው ርዕስ ምን ይላል? ጥያቄውን መልስ።
ወዳጂ፣ ርዕሱ ሰለሞን
Thank you so much። እሺ ሰለሞን ጥበብን ለማግኘት የጸለየው ጸሎት ይላል ምዕራፍ 9 ቁጥር ምዕራፍ 9 ርዕሱ። ከዛ በኋላ ደግሞ ምዕራፍ 9 ቁጥር 8 ላይ ደግሞ ስንሄድ ቁጥር 7 ጀምሮ አንተ ለሕዝብ ንጉስ፣ ለወንዶች ልጆችና ለሴቶች ልጆች ገዢ አድርገህ መረጥከኝ፣ በቅዱሱ ተራራ ላይ ቤተ መቅደስ በማረፊያ ላይ እያለ ቅድም የጠቀስኩትን ሐሳብ ያነሳል። ምን ትላለህ ስለዚህ ሐሳብ? ሰለሞን ነው እየተናገረ ያለው?
ስለዛ ጸሐፊው ማን ነው የሚል ላይ ነው ዞረ ዞረ። ስለዛ ሰለሞን የሚል
ሰለሞን ነው እየተናገረ ያለው አይደለም ነው? ሰለሞን ነው እየተናገረ ያለው አይደለም ነው ጥያቄው።
አንዴ አንዴ እሺ፣ አንዴ እነግርሃለሁ። ኧረ ተረጋጋ።
ነው አይደለም በልና ከዛ ቀጥል። ነው አይደለም በልና ከዛ ቀጥል። አይ ነው አይደለም በል መጀመሪያ። ነው አይደለም ብለህ መልስ።
ይኸውልህ አሁን እየጠየከኝ እሺ፣ በትውፊት ከሆነ ነው፣ በትውፊት ሰለሞን ነው። ግን የተማሩ ሰዎች ይላል። ግን ማን? ቅዱስ አግስጢኖስ። አግስጢኖስ የተማሩ ሰዎች ግን አይ እርሱ አልጻፈውም ይላሉ ብሏል። ስለዛ ላይጻፍ ይችላል። በሰለሞን ላይጻፍ
እሺ፣ እሱ አይደለም የጻፈው። ስለዚህ መጽሐፍ ውስጥ fraud አለ ማለት ነው። Fraud አለ ማለት ነው። Thank you so much። ወደ ተረፈ ባሮክ ደግሞ እንሂድ እባክህ ወዳጄ። ጥያቄ ስማ፣ ጥያቄ ስማ፣ ጥያቄ ስማ። እሺ እንቀጥል። እሺ እንቀጥል፣ እንቀጥል። ተረፈ ባሮክ ላይ እንሂድና ተረፈ ባሮክ ቀኖና ውስጥ አልገባም ብለኸኛል ወይ ደግሞ ተረፈ ባሮክ እስትንፋሰ መጽሐፍ እስትንፋሰ መንፈስ ቅዱስ አይደለም ማለት ነው፣ ወይ ደግሞ እስትንፋሰ እግዚአብሔር አይደለም ማለት ነው።
እሺ እንደዚህ አይነት እንደዛ ተብሎ የሚዘረዘሩ መጽሐፍት ውስጥ አይደለም።
ተረፈ ባሮክ እስትንፋሰ እግዚአብሔር ነው አይደለም?
እዛ ውስጥ አይቆጠርም። አይደለም።
ነው አይደለም ብለህ መልስ። ተረፈ ባሮክ እስትንፋሰ እግዚአብሔር ነው አይደለም?
ለምን መሰለህ እንደዚህ የምመልስልህ ቃልዬ?
ነው አይደለም ብለህ መልስ።
God አንዴ እባክህ።
አሳፋሪ ስለሆነ ነው አውቃለሁ፣ ስለሚያሳፍር ነው። ልቀጥል ልቀጥል እኔ ልቀጥል። ተረፈ ባሮክ ተረፈ ኧረ ጥያቄውን መልስ። ተረፈ ባሮክ እስትንፋሰ እግዚአብሔር ነው አይደለምም አትልም። እንቀጥል እኛ ዝም ብለን እንቀጥል። የተረፈ ባሮክ ምንጩ ምንድን ነው?
አንዴ ይኸውልህ፣ አንተ ጠያቂ እኔ መላሽ እኮ ነኝ። ይሄ ሰዓት by the way አንተ የመጠየቂያ ሰዓት ብቻ ሳይሆን የኔም የመመለሻ
እኮ። እሺ፣ አሁንም lecture አታርገኝ፣ ጥያቄውን መልስ። ተረፈ ባሮክ እስትንፋሰ እግዚአብሔር ነው አይደለም?
መልስልህ። 30 ሰከንድ ብቻ ስጠኝ። 30 ሰከንድ ስጠኝ።
አይ ነው አይደለም ብለህ መልስ መጀመሪያ።
ይሄ by the way fallacy ነው ነው ወይስ አይደለም ስትል
ቅድም አንተ ስትለው fallacy አይደለም አይደል? የራስህን ቃል ራስህ ታፈርሳለህ። እሺ እንቀጥል እንቀጥል ወንድም ማለት ግድ የለም ግድ የለም። ተረፈ ባሮክ እስትንፋሰ እግዚአብሔር ነው አይደለም ማለት አትችልም።
እሺ አንዴ መጀመሪያ ስማኛ፣ 30 ሰከንድ ስማኝ።
ማለት ነው አይደል?
ይኸው አሁን ራሱ 30 ሰከንድ አለፈ።
ውሰድ ውሰድ፣ 30 ሰከንድ
ታደርጋለህ በምናገረው ላይ መጽሐፈ ባሮክ። እሺ thank you፣ እግዚአብሔር ያክብርልኝ። መጽሐፈ
ተረፈ ባሮክን የጠየኩ ተረፈ ባሮክ።
ይቅርታ፣ ተረፈ ባሮክ እስትንፋሰ እግዚአብሔር ነው ወይስ አይደለም? እንግዲህ አሁን ተረፈ ባሮክ ቀኖና ውስጥ የለም ብያቸዋለሁ። የትኛውም የቤተክርስቲያናችን ቀኖና ላይ እሱ ወንድማችንም ጠይቀውም ሊያመጣ
ተረፈ ባሮክ እስትንፋሰ እግዚአብሔር ነው አይደለም ነው?
እሱን ነው ልመልስልህ ያልኩህ ያለሁት። አታቋርጠኝ። በቅዱስ
እኮ ዝርዝር ውስጥ ገባ brother፣ ጊዜ እየገደልክ ነው። Okay፣ ለምን ይሄን እንደምታደርግ አውቃለሁ። Avoiding the issue fallacy እየሰራህ ነው። ተረፈ ባሮክ እስትንፋሰ እግዚአብሔር ነው ወይስ አይደለም?
እንደማልመልስ ይኸው 30 ሰከንዷን ልጨርስና ታየኛለህ። መሀል ላይ አቋርጣ።
ተረፈ ባሮክ እስትንፋሰ እግዚአብሔር ነው አይደለም ነው ጥያቄው እኮ።
እመልሳለሁ።
ነው ወይም አይደለም በል መጀመሪያ።
እሱን 30 ሰከንድ ውሰድ ብለኝ ነበር። አሁን አቋረጥኩ አይደለ? ተውከው፣ 30 ሰከንድ ውሰድ ብለኝ ነበር።
አዎ፣ ምክንያቱም ማብራራት ጀምረሃል። ተረፈ ባሮክ እስትንፋሰ እግዚአብሔር ነው አይደለም?
እሺ፣ አንዴ 30 ሰከንድ ልስጠኝና ስለሰጠኝ አንዴ ልጠቀመው please። አንንጫጫ፣ ሰውም አይሰልቸው፣ ሰውም አይደንቁር።
እሺ፣ lecture አታርገኝ። ቀጥል ቀጥል።
ለማንኛውም ተረፈ ባሮክ በመጽሐፍ ቅዱስ ቀኖና ውስጥ አሁን ላይ የለም፣ እኛ ጋር ስለሌለ እስትንፋሰ እግዚአብሔር ብለን አንቆጥርም ከነርሱ ጋር።
Thank you so much፣ አመሰግናለሁ። በቃ ይበቃል፣ ይበቃል። እስትንፋሰ እግዚአብሔር ነው ብለህ አትቆጥርም። ሁለተኛ ጥያቄ አለኝ። የኔ ሰዓት ስለሆነ ልቀጥል። ሁለተኛ ጥያቄ አለኝ፣ ልቀጥል፣ ችግር የለውም። መጽሐፍ ቅዱስ እስትንፋሰ እግዚአብሔር መሆኑንና ደግሞ ሕጸጽ አልባ የሆነው መጽሐፍ፣ okay፣ infallible የሆነው መጽሐፍ መጽሐፍ ቅዱስ ብቻ እንደሆነ በጦማርህ ላይ ስትጽፍ ነበር ባለፈው ማለት ነው። Well፣ እንግዲህ ሕጸጽ አልባ የሆነው ወይ ደግሞ infallible የሆነው መጽሐፍ እስትንፋሰ እግዚአብሔር እንደሆነ የማትቆጥረውን መጽሐፍ ይዞ እንዴት ተገኘ?
እሺ፣ ላሳያ። እዚሁ ቅድም ያሳየው የ King James Bible ና በቪዲዮ ላሳየ።
ጥያቄው ወንድም ማለት ስለ ተረፈ ባሮክ ነው።
ገባኝ። ስለ ተረፈ ደቂቃ አልቆ ነው፣ እጨምርልሃለሁ። ቆይ ትንሽ ደቂቃ።
እሺ፣ ኧረ አትጨምር፣ ችግር የለውም። ኧረ ይበቃል፣ ችግር የለውም ወንድም ማለት ይበቃል።
ትንሽ አንድ ሁለት ደቂቃ፣ አንድ ሁለት ደቂቃ ልስጥህና እንቀጥል።
ኧረ ይበቃል። ከዚህ በላይ ምን ትሆን ወንድሜ፣ ይበቃል።
ይኸው ሰጥቻለሁ። አይዞህ፣ በእኔ እንኳን አታሳብ በል። ይኸው ሰጥቻለሁ። እሺ።
ኧረ ችግር የለውም። ወደ ማጠቃለያ፣ ወደ ማጠቃለያ፣ ወደ ማጠቃለያ።
እንደምመልስ እሺ፣ እረዳለሁ።
አይ፣ እንደምትመልስ ሳይሆን ያንተን ሰዓት አልፈልግም። ያንተን ስጦታ ስለማልፈልግ በሰዓቴ ተጠቅሜ ያለው እስትንፋሰ እግዚአብሔር ያልሆነ መጽሐፍ መጽሐፍ ቅዱስ ውስጥ አግኝተናል። Thank you so much።
አሁን እያወራ ከሆነ ላወራ
ወደ ማጠቃለያው እንሂድ።
እዚህ ህትመቱ ውስጥ ገባ ከሆነ እስትንፋሰ እግዚአብሔር ብለህ የምታስበው የ King James Bible ላይ የማይቀበል አስገብተዋል።
Thank you so much። ጨርሰናል።
ስላስገቡ ብቻ
ጨርሰናል። ጨርሰናል።
መጽሐፍ ቅዱስ ቀኖና የሚል ማስረጃ አምጣ ስልህ ምንም ያላመጣው። እሺ፣ ስለዛ እንቀጥል።
አይ እሺ፣ ቀጥል ቀጥል።
ደቂቃ ሊያዝና
ሰዓትህን ሊያዝልህና ከዛ በኋላ ተጀምሯል። ስትጀምር ንገረኝ።
Comment ልዝጋባቸውና በደንብ አድርጋችሁ ስሙ እና እንጨርሳለን። እና እናንተ ምርጦች አንዴ እሺ፣ ጀምር። Okay፣ የዛሬው ውይይታችን እንግዲህ በዚህ ተቋጨ። እኔ actually ይህን ውይይትም አልለውም። እኔ discourse እንደሰጠው እንዳስተማርኩ ብቻ ነው የምቆጥረው እውነቱን ለመናገር። ምናልባት እንግዲህ ጌታ ቢፈቅድ ሌላ ጊዜም ደግሞ እንደዚህ እንገናኝ ይሆናል፣ ምናልባት በተመሳሳይ ርዕስም እንጂ ዛሬ እኔ ብቻዬን እንዳወራው ነው የምቆጥረው። Anyways፣ የተነሱ ሀሳቦች አሉ። ያነሳናቸውን አንዱንም ጥያቄ አንድ አንድ ጥያቄ አልተመለሰም እንዳያችሁት፣ አንዲት እንኳን ጥያቄ ማለት ነው። ሁሉንም አልቀበልም፣ አላቅም፣ አልቀበልም በሚል ነው የጨረሰው ወንድማችን። እና ያነሳናቸው ምን ምንድን ናቸው? ጉባኤያት አንስተናል። ለምሳሌ ካርቴጁን አይቀበልም፣ የሮሙን አይቀበልም። አባቶችን አንስተናል፣ እንደነ ቅዱስ አትናቴዎስን መጽሐፍ ቅዱስ ይለዋል፣ መጽሐፈ ጥበብን ትለዋለህ፣ አይቀበልም። ማነው ቅዱስ አትናቴዎስንም እነ ቆጵሪያኖስን Saint Cyprian of Carthage አይቀበልም። እነ በርናባስ Epistle of Barnabas ም ልክ እንደዚሁ መጽሐፈ ጥበብን የነቢያት ቃል አይቀበልም። Okay፣ አውግስትን አይቀበልም። እና ጄሮም ሲል ነበረ፣ እንኳን አስታወስኩት። ከጄሮም ጋር በተያያዘ ጄሮም የቀኖና ውስጥ እሱን ስላልዘረዘረ ሲዘረዝር መጽሐፈ ጥበብን እዛው ስላጣው በቃ ባይቀበል ነው ብሏል። ግን እንደዛ አይደለም። አየህ፣ የተወሰነ ጥናት ይፈልጋል። እንደዚሁ ዝም ብሎ ግምት የሚሰጥበት ሳይሆን ጄሮም ለምሳሌ እዛ ዝርዝር ውስጥ ሲራክንም አላስቀመጠም አይደል? ሲራክን አላስቀመጠም። አዎ፣ ግን በደንብ አድርገህ ተመልከት። ጄሮም ሲራክን አብሮ አላስቀመጠም። ግን በሌላ ስፍራ ላይ ራሱ ጄሮም To Eutychium 10ኛው epistle ላይ እንዲህ ብሎ ይናገራል። መጽሐፍ ቅዱስ ይላል። እሺ፣ የከበደ ሸክምን አንስተህ በራስህ አትሸከም አይልምን ይላል። ምን መጽሐፍ ቅዱስ እንዲህ ብሎ የጠቀሰው ከየት ነው? ከመጽሐፈ ሲራክ ምዕራፍ 30 ቁጥር 4። መጽሐፈ ሲራክ እዛ ውስጥ ባይኖር እንኳን መጽሐፍ ቅዱስ ተብሎ ተጠቅሷል። ስለዛ አባቶቻችን መጽሐፍ ቅዱስ ሲሉ ምን እያሉ ነው?
የቀኖና ሊሆን ይችላል፣ canonical ሊሆን ይችላል፣ ecclesiastical ሊሆን ይችላል። Canonical ከሆነ ምናልባት ቀኖናዊ ብለው ሲዘረዝሩ እዛ ውስጥ ላታገኙ ትችላለህ። ምክንያቱም ለእነሱ ቀኖናዊ ማለት necessarily መጽሐፍ ቅዱስ ማለት አይደለም። መጽሐፍ ቅዱስም of course ማለት ሆኖ ግን ለ doctrinal purpose የተለዩ ሊሆኑ ይችላሉ። ከዛ አንጻር ማለት ነው። ይህ በጣም simple ይመስለኛል። እደ ክታባትን ጠቅሼ እልሃለሁ። Codex Sinaiticus፣ Codex Vaticanus፣ Codex Alexandrinus ን ጠቀስኩኝ። ሶስቱንም አትቀበልም እና የምትቀበለው ያለም አይመስለኝም። I think የምትቀበለው ያለም አይመስለኝም። በጣም limited የሆነ እውቀት እንዳለህን ያየሁት እዚህ ጉዳይ ላይ እና በጣም በሚያስገርም ሁኔታ ግን በጣም ጌታን አመሰግነዋለሁ። ስለዚህ ምንን አብረን አፍርሰናል? በአንድ debate ላይ ሁለት ርዕስ አፍርሰናል። ሁለተኛው የፈረሰው ርዕስ ምንድነው? መጽሐፍ ቅዱስ ብቻ ራሱ። ምክንያቱም እንዲህ የሚል ጥያቄን አስቀምጬ ነበረ። መጽሐፈ ጥበብ መጽሐፍ ቅዱስ ላለመሆኑ ሊሳሳት የማይችል አይነት ማስረጃ ማምጣት ትችላለህ ስለው ነው አልችልም አለኝ። አልችልም፣ infallible የሆነ ሊሳሳት የማይችል ማስረጃ ማምጣት አልችልም አለ። ስለዛ የፈለገውን ማስረጃ ቢኖረው ኖሮ ራሱ፣ የለውም ግን ቢኖረው ኖሮ ራሱ ግን መጽሐፈ ጥበብ ነው በዚህ በዚህ ምክንያት አይደለም ቢል ራሱ still ግን እርግጠኛ መሆን አይችልም። ምክንያቱም የማይሳሳት ማስረጃ ስለሌለው፣ ለእሱ የማይሳሳት ምን ስለሆነ? መጽሐፍ ቅዱስ ብቻ ስለሆነ። Okay፣ ይህ ነገር መጽሐፈ ጥበብ ላይ ብቻ አይደለም። ቅድም ለወዳጄም እንዳልኩት ለእናንተም አሁን የምደግመው የኔ ተወዳጆች፣ መጽሐፍ ቅዱስ ለራሱ መጽሐፍ ቅዱስ ለመሆኑ የማይሳሳት ማስረጃ ማምጣት ይቻላል? አይቻልም። ምክንያቱም ከመጽሐፍ ቅዱስ ውጭ የማይሳሳት ነገር የለም። የማይሳሳት ማስረጃ ማምጣት የማይችል ከሆነ ደግሞ መጽሐፍ ቅዱሱ ራሱ መጽሐፍ ቅዱስ ለመሆኑ እርግጠኛ ሆኖ መቀበል አይችልም። ምክንያቱም infallible ይሆናል፣ ሊሳሳት የማይችል ማስረጃ የለውማ። ስለዚህ አሁን ቃሌ ወንድሜ ሙስሊም ወንድሞቻችን ጋር ሄደህ ስትከራከር መጽሐፍ ቅዱስ ብለህ እንዴት ትጠራዋለህ? ማለት መጽሐፍ ቅዱስ ብለህ ጠራው፣ ግን ስትጠራው በምን እርግጠኛ ሆንክ? በዛ ደረጃ ነው። Okay። ስለዛ ምንም ሊሳሳት የማይችል ማስረጃ ስለሌለ፣ ስለዛ ምን ማድረግ አለብህ? ልክ እንደ ጆን ካልቪን በቃ ዝም ብሎ መንፈስ ቅዱስ ነግሮኝ ነው ብለህ ድርቅ ካላልክ በስተቀር በቃ የለም፣ ማስረጃ የለም። መጽሐፍ ቅዱስ ብቻ የሚለው መጽሐፍ ቅዱስን ራሱን ያስጠላል ያልኳችሁ ለዚህ ነው። በዚህ ደረጃ ጫን ብዬ ባሊዘ የተወሰነ እንደዚህ ባላስተምር ደስ ባለኝ ነበር። ግን ባለፈው እንደምታስታውስ በጣም charitable ሆኜ ጌታ ኢየሱስ እንዲሰራበት ስለምፈልግ ውይይቶችን፣ ጌታ ኢየሱስ ደግሞ ልብ ላይ ስለሆነ የሚሰራው እኔ በጣም ተረጋግቼ በጣም ለስልሼ ሳወራው ነበር። ግን የእነሱ group ኦች ሄደው በጣም ለመጠቀም፣ I mean advantage ለመውሰድ ሲሞክሩ አየሁኝ እና እንደዛ ከሆነ ማስረዳት ብቻ ሳይሆን ያለውን እውነታ መግለጥ ብቻ ሳይሆን እንግዲህ ተወያዮቻችን ብዙም እውቀት እንደሌላቸው ማሳየት ያለብን ይመስለኛል ብዬ አሰብኩኝ እና በዚህ ምክንያት እና ጌታን ጠየኩት። እና ምንድነው በአንድ debate ላይ መጽሐፈ ጥበብን ብቻ አይደለም፣ መጽሐፈ ጥበብ የእግዚአብሔር ቃል መሆኑን ብቻ ሳይሆን ራሱ ባለፈው የተወያየነው መጽሐፍ ቅዱስ ብቻ ነው አሁን በድጋሚ መጣ ነው ማለት ነው። So ከዚህ አንጻር እንመለከተው ይገባል። ሌላው ተረፈ ባሮክ፣ ተረፈ ባሮክ እዚህ ውስጥ ታትሟል። ይኸው በህትመት ይኸው እዚህ ውስጥ አለ። ግን ቀኖና ውስጥ ተካቷል ማለት ግን አይደለም። ህትመትና ቀኖና ይለያያል። ለዚህ ደግሞ ማስረጃ ሰጥቻለሁ። ምን አይነት ማስረጃ ሰጥቻለሁ? ራሳቸው Geneva Bible የሚባል የፕሮቴስታንቶች መጽሐፍ ቅዱስ አለ። King James Bible የፕሮቴስታንቶች መጽሐፍ ቅዱስ፣ እዛ ውስጥ apocryphal መጽሐፍትንም አብሮ አትሟል። ምንም እንኳን የቀኖና አድርገው ባይቀበሏቸውም። ይሄ በጣም የልጅ elementary የሆነ ትምህርት ነው። ይህንን ባለማወቅ በጣም masters በ theology masters ኖሮ ህትመትና ቀኖናን አለመለየት በጣም አደገኛ ነው። እግዚአብሔር ያክብርልኝ። አመሰግናለሁ።
እሺ ልጀምር።
በሚገባ።
መልካም እንግዲህ ወንድማችን እኔ ክርስቲያን ስለሆንኩኝ personalize አላረግም። ስለዚህ በግልህ አልነካህም።
እየሰማሁ ነው። እሺ
ምክንያቱም የክርስትና ባህሪው እሱ ስላልሆነ ማለት ነው። ወደ ሀሳቤ ልመለስ። እንግዲህ ወደ ሀሳቤ ስመለስ ደግሞ የማገኘው ነገር ምንድን ነው? ወንድማችን አይቀበልም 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 ብሎ ጨረሰው አለ። Okay፣ አይቀበልም አይቀበልም ብሎ ጨረሰ ያላችሁ ነገር ምንድን ነው? እነዚህ infallible ያልሆኑ ስራዎች፣ infallible ያልሆኑ ጉባኤያትን እንደ infallible አለመሆናቸው እቀበላቸዋለሁ ወይ ደግሞ fallible እንደመሆናቸው እቀበላቸዋለሁ። Okay፣ ስለዚህ fallible እንደመሆናቸው እቀበላቸዋለሁ ማለት ምንድነው? እነሱ ውስጥ የተቀመጠውን ነገር በሙሉ okay ሙሉ በሙሉ እንትን ሳላደርግ በቃ አይኔን ጨፍኜ ሳልቀበል okay አይቼ መርምሬ እቀበላለሁ ማለት ነው። ታዲያ የምርመራ ውጤት ምን ይመስላል ነው ጥያቄው። እንግዲህ የምርመራ ውጤት ምን ይመስላል የሚለውን ጥያቄ ስንመልስ መጀመሪያ የምናገኘው አኬ በጣም በሚያስደንቅ ሁኔታ Sola Scriptura ን እንግዲህ ምን እንበለው? Okay እሺ፣ ቃሉን መጠቀም አልፈልግም፣ ልቀጥል።
Sola Scriptura ን ለማስተባበል የመጣህ ይመስላል። ለማንኛውም Sola Scriptura በምንም አይነት ሁኔታ ልትነካውና ልትነቀንቀው የማትችለው አይነት ነገር እንደሆነብህ ያሳያል። ምክንያቱም የማይሳሳት ማስረጃ፣ infallible ማስረጃ ስለሌለው፣ okay፣ infallible የሆነ ማስረጃ ስለሌለው infallible የሆኑትን መጽሐፍት መለየት አይችልም ማለት። ከመጽሐፍ ቅዱስ ውጪ infallible የሚባል መጽሐፍ የለም ብለህ ተናግረህ ነበርና infallible የሚባል መጽሐፍ ከሌለ ታዲያ okay የምትጠቅሳቸው ነገሮች በሙሉ ከመጽሐፍት ላይ የወጡ እንደመሆናቸው አንተ ታዲያ fallible የሆኑ ነገሮችን እንዴት ነው ልታይ የምትችለው? እንዴት ነው ልትመረምር የምትችለው? ዳሩ ግን Sola Scriptura ን okay በባለፈው ውይይት ላይመለስ ስለቀበርንልህ ችግር የለብንም። የ Sola Scriptura ን ሀሳብ ልትነቀንቀው የምትችለው አይነት ነገር አይደለም። So እንግዲህ Sola Scriptura ላይ ምን አስቆየው ሲባል ማየት ይቻላል ማለት ነው በቀላሉ። እሺ፣ ለማንኛውም ግን ወደ ሀሳቤ ስገባ ታዲያ በምን እንመርምረው? የምርመራውስ ውጤት ምንድን ነው ስንል ጥበበ ሰለሞንን አትናቴዎስ ምን አለ? Fountain of salvation አላሉ። Okay እሺ፣ እንደዚሁም ደግሞ fountain of salvation አለ ማለቱ ብቻ ሳይሆን ሌሎችንም ቃላት ደግሞ ተጠቅሟል። ምንድን ነው? አዳዲስ ሰዎችን የሚቀላቀሉንንና ምን የሚያደርጉንን እግዚአብሔርን መምሰል ለመማር የሚወዱ ሰዎችን ብቻ ለማስተማር እንጠቀምበታለን። Okay፣ ታዲያ ሌሎቹስ fountain of salvation ምንም የማይጨመርባቸውና የማይቀነስባቸው okay የድህነት ምንጮች ናቸው በማለት አስቀምጧቸዋል። ስለዚህ ለአትናቴዎስ ጥበበ ሰለሞን ራሱ የድህነት ምንጭ አይደለም። Okay፣ scripture ብሎ ሲጠራው እንደ ድህነት ምንጭ አይቶ ግን አልጠራውም ማለት ነው፣ አልጠራውም። ስለዚህ ወንድማችን እንግዲህ አትናቴዎስንም አሁን እኛም በጠራህበት ልክ ልጠራው ይገባል ማለት ነው። እንደዚሁም ደግሞ John of Damascus ንም ምን ብሎናል? በኋላ ላይ የመጣ ስለሆነ ምንም ማስረጃ ሊሆን አይችልም ብሎናል። John of Damascus ወንድም አለም፣ John of Damascus አሁንም በጣም በሚገርም ሁኔታ በዛ ዘመን የነበረውን ህዝቡ የሚጠቀምበትን መጽሐፍ የሚረዳ ሰው ነው። ህዝቡ የሚጠቀምበትን መጽሐፍ የሚረዳ ሰው ነው። ነገር ግን አሁንም John of Damascus ይህንን መጽሐፍ አይ እነሱ እኮ እዛ በ ark ውስጥ ያልነበሩ ናቸው ይላል፣ ሲራክንና እሱን ማለት ነው። እንደዚሁም ደግሞ ይህንን መጽሐፍ ልክ አንተ እንደምትቀበለው የሚቀበሉ ካቶሊካውያን አይ ይሄማ እኮ በሁለተኛው ክፍለ ዘመን የተጻፈ ነው፣ ከክርስቶስ ልደት በፊት እንደው በጣም ከሄደ በዛ ነው የተጻፈው ይለዋል። Okay፣ ታዲያ ማን የጻፈው? መልስ የለም። ታዲያ ውስጡ ምን አለ? ሰለሞን ነኝ የሚል አለ። ታዲያ ምንድን ነው ይሄ መጽሐፍ? Fraud ነው። Okay፣ fraud ነው። ለዚህ ነው የማንቀበለው። አየህ፣ የምርመራ ውጤት እንዲህ ነው የሚሰራው እንጂ እከሌ ይቀበላል፣ እከሌን አልቀበልም ብሏል፣ እከሌን አልቀበልም ብሏል በሚል አይደለም ማለት ነው። እንደ fallible ነታቸው አልቀበላቸውም ማለት ይሄ ነው። እንኳን Sola Scriptura ልመታው ቀርቶ Wisdom of Solomon ንም protect ልታደርገው የምትችለው መጽሐፍም አይደለም ወንድም። Okay፣ ለማንኛውም ግን ልቀጥል። Wisdom of Solomon ላይ አባቶች ይከራከራሉ፣ ወንድማችን ደግሞ ይይዟል። አትናቴዎስ ምን ይላል? አይ እኔ እኮ ይሄ Wisdom of Solomon fountain of salvation አይደለም ብሎ ይጨርሳል ማለት ነው። እንግዲህ መጽሐፈ ባሮክ ላይ ወይ ደግሞ ተረፈ ባሮክ ላይ ያለው ሀሳብ ግን ሁለት ነገር የምናይበት ነው። አንደኛ ወንድሙ፣ የገዛ ወንድሙ አቡ እዩ ጩፋን እየጠቀሰ ስለነበረ ወንድሙን ለመጥቀስ እኔ አላፍርም። ስለዚህ ወንድሙ አቡ እናንተን የሸወዳችሁ ሰው ይኖር ይሆን ብሎ ያቀረበው ትንቢት የመጣው ከተረፈ ባሮክ ላይ ነው። ወንድማችን ቅድም ደግሞ ምን ስታደርግ ነበረ? እሺ እስትንፋሰ እግዚአብሔር ነው ወይ ስትባል አይ እስትንፋሰ እግዚአብሔር ነውም አይደለምም ለማለት ብለህ ስትሽኮረመም ነበረ። So ምንድን ነው የሚያሳየው ሲባል የያዝከው መጽሐፍ ውስጥ infallible ሊባል የሚቻለው መጽሐፍ ያልከው ውስጥ infallible የሆነ ያልሆነ okay እስትንፋሰ እግዚአብሔር ያልሆነ መጽሐፍ አለ። ስለዚህ የሚያሳየው ምንድን ነው? አንተና አንተ ያለህባት ቤተክርስቲያን ተአማኒ የሚባል መጽሐፍ ቅዱስ ራሱ እጃችሁ ላይ የለም። Okay። ስለዚህ ዛሬ እንደው ለ damage control፣ ለ Sola Scriptura damage control እንደገባ ነው የሚያሳየው። ስለ lecture ስታነሳ ግን አንድ ነገር ትዝ አለኝ። ምን ትዝ አለኝ መሰለህ ወንድምዬ? አንድ lecture ሊያደርገን ገብቶ Epistle of Barnabas መስሎት Gospel of Barnabas ን የጠቀሰልን አስተማሪ አስታወስከኝና እንግዲህ lecture ልዩ ልዩ ነው ልልህ ፈልጌ ነው። ተባረክልኝ። አመሰግናለሁ።
Okay፣ አንዴ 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 አንዴ። Okay፣ እሺ፣ እግዚአብሔር
እየሰማህ እንደነበረ ተስፋ አደርጋለሁ። እንግዲህ እንዳልሄድክ ወንድም አለ።
ክርስቶስን ሰምቻለሁ። ክርስቶስን ሰምቻለሁ እና እንደዛ ነው ምናምን። አመሰግናለሁ። እግዚአብሔር ያክብርልን። Thank you፣ አመሰግናለሁ። ቃሌ በል ቻው። እንግዲህ እሺ።
ቆይ ሳትወጣ እዚቹ እናውራ እናውራ እንጂ እንዴ ሳንጨዋወት ልትሄድ ነው?
ምን እናውራ? እሺ፣ ምን ፈለግ?
እሺ ወንድም አለ፣ እንግዲህ ዛሬ ሁለት መጽሐፍት ላይ አወራን አይደል?
እሺ።
ምን ይመስላል እንደው 80 አሐዱ ሙሉን ብናየው፣ ባለፈው ጥያቄ እንዳቀረብኩልህ 80 አሐዱ ሙሉን ብናየው ምን ይመስላል?
ቃል ወንድሜ ክርስቶስን እኔ በጣም በቀላሉ ነው የምለው እና እሺ፣ አይ ቅድም እኔ የዛኑ ጊዜ ነግሬሃለሁ እና አሁን ለምንድን ነው የሚያነሳው?
ችግር የለውም። ሰዓቱን ስትጨርስ
ይሄንን የዛኑ ጊዜ ነግሬሃለሁ actually ምን አይነት ነገሮች እንዳሉ እና I wish በዚህ ደረጃ
ይሰማል ይሰማል፣ guys ይሰማል።
ወይ ደበረኝ ጌታ።
ይሰማል።
በለማንኛውም በቃ ሰላም ሁን። በውስጥ ጻፍልኝ።
ይሰማሃል ወይ? Okay።
አይሰማም እንዴ እኔ ድምጽ?
አይ እኔ ኔትወርኬ ትንሽ ያስቸግራል እዚህ ሰፈር፣ ለዛ ነው ወንድሜ። እና 80 አሐዱን ብናየው ምን ይመስልሃል? አብረን እንደው ሁለቱን እንዳየን 80 አሐዱን ብናየው ምን ይመስልሃል ወንድም አለ ምን ይመስልሃል?
ባለፈው እኮ ነግሬ ነበር። ይህንን ነገር አንስተ ባለፈው የሆነ ነገር ነግሬ ነበር እና ለማንኛውም እስኪ በውስጥ እናወራለን። አሁን ተረጋጋና ትንሽ በውስጥ እናወራለን።
በቃ ወንድም አለም ሲመችህ እናወራበታለን። ነገሩ አንድ ቀጠሮ ከዛ ወንድም ጋር መያዝ እችላለሁ። አረ ምንም አላስከፋኝም ወንድም አለም፣ እንዴት ታስከፋኛለህ? ቶሎ አልከፋም። ነገሩ ያው ቶሎ አልከፋም። ያው ንግግራችሁ በጨው እንደተቀመመ በጸጋ ይሁን ይላል መጽሐፍ ቅዱስ። ዛሬ በሚጥሚጣ ቀመመ ብትመጣ፣ ለማንኛውም ግን ጌታ ይባርክ፣ ተባረክልኝ።
By the way ቃሌ ይቅርታ አድርግልኝና ማለት ነው። አይ እኔ ብዙ ያናል እንትን ብዬ አይደለም actually የተወሰነች ግን ጫን ብዬ ሊሆን ይችላል። ደባሪ ቪዲዮችን ምናምን duet ለማድረግ ስትሞክር ነበር እና በጣም እንትን ለማድረግ ስትሞክር ስላየው እንደዚህ ከሆነ ቃሌ በቃ እኔ ባለፈው ክርስቶስን በጣም charitable ሁኜ እና ምንም ጭራሽ እንዳይከፋ ምናምን በጣም ፈታ ብለህ እንድታወራ በጣም ልቅቅ አድርጌ ነው ያወራሁት እና even ብዙ ጓደኞቼ ምናምን በዚህ ደረጃ ልትለሰለስለት አይገባም ብለው እንኳን እስኪናገሩኝ ድረስ ማለት ነው። ግን አንተ like የሆነ ለ advantage አይነት ነገር ሞከራችሁ፣ ማርያምን ካደ
ችግር የለውም
ምናምን እና ይሄ ማርያምና
ኧረ በቃ ወንድሜ እሱን አይደለም በቃ አሁን
ለዛ ነው ዛሬ በዚህ ደረጃ ያስጨነቅኩ ነው እንጂ ባላስጨንቅ ደስ ይለኝ ነበር።
አይ አላስጨነከኝም እኮ፣ ንግግርህ ነው ትንሽ በጣም እንደው በጣም እንደው
ካልተጨነቅ እሺ ቃል
በጨው አልተቀመመም ለማለት ያህል ነው። ተባረክልኝ ወንድም አለ፣ በቃ እናወራለን ሌላ ጊዜ።
እሺ ቃል ከጓደኞቼ ጋር ተወኝ እንጂ።
ቻው ቻው፣ መልካም ጊዜ።
በጌታ
ወይ እንግዲህ።
እንዴት ነው? ሰውዬ ትወጣ፣ እኔ አልችልበትም ማስወጣት። ኧረ ጉድ ቃሌ።
ኧረ አኬን አስወጡልኝና እናንተ ግቡ እስቲ።
አንተ አኬን አስወጡልኝ ይላል እንዴ? እኔ ውጣ እያልኩት ቆይ እስቲ ልሞክረው። ምን ላድርገው guys? እስቲ ቆይ የቱ ጋር ነው እንትን የሚባለው?
በቃ ወይ እንቀጥል መሰለኝ።
እዚህ ሌላ አለ።
እዚሁ እንቀጥል መሰለኝ። አይ አንድ ሰው ስቀበል ትወጣለህ ነገሩ መሰለኝ። አንተ ማስወጣት አልቻልክም?
እኔ አልችልበትም።
አንተ ማስወጣት አልቻልክም።
እስቲ ቆይ እንዴት
Okay በቃ ይኸው ላስወጣ ነው ወንድም አለም። መልካም ጊዜ፣ ተባረክ።
Okay ትችላለህ እንዴ? እሺ ሰላም ሁኑልኝ።
መልካም ጊዜ፣ ተባረክ።
Okay ትችላለህ እንዴ? አይ እሺ አንዴ እዚህ ላይ ምንም እኔ ማጠቃለያ ምናምን መስጠት እናንተን ማስረቸት ብቻ ነው የሚሆንብኝ። እዚህ ላይ ምንም ማጠቃለያም አያስፈልገውማ። ምንም የምሰጣችሁ ነገር አይኖርም። Of course በጣም ቀላል debate ነበር። የሆነ ቀላል እንደሚሆን አግባብቄ የነበረ debate ኡ ግን እኔ ከጠበኩትም በላይ ቀለለብኝና idea ሰው ሲጨንቀው ግን ደስ አይለኝም። By the way ክርስቶስን እና ድምፁ ላይ በተለይ የሚታወቅ አይነት መስሎ ከተሰማኝ ክርስቶስን ያው እኔ በጌታ ፊት ነው የምናገረው እና ልቤን በጣም ነው የሚደብረው።